3 ዓመት አሳልፈዋል ይላል። قام رسول الله صلى الله عليه وسلم ረሱሉ ቆሙ ይላል። بعد نزول ما تقدم من آيات سورة المدثر ያለፉት ከሙደሲር ምዕራፍ አንቀጾች ከወረዱ በኋላ ረሱሉ ዳዕዋ ማድረግ ጀመሩ ይላል። بالدعوة إلى الله سبحانه وتعالى ወደ አላህ ጥሪያቸውን በማቅረብ ቆሙ። وحيث إن قومه كانوا جفاة لا دين لهم إلا عبادة الأصنام ይላል። መጀመሪያ ደረጃ ላይ ዳዕዋ በምስጢር ለምን ሆነ ለሚለው መልስ ሲያቀርቡ ይሄ ሰውዬ የረሱሉ ቤተሰቦች የረሱሉ ሰዎች ደረቆች ከመሆናቸው የተነሳ ይላል። ጁፋት ማለት የጃፊ ጀምዕ ነው፣ ደረቅ ማለት ነው። ሃይማኖት የሌላቸው ጣዖትንና ትምሳልን መገዛት እንጂ ሌላ የማያውቁ ሃይማኖት የሌላቸው ደረቅ ከመሆናቸው የተነሳ ይላል። ወላ ሁጀተ ለሁም ለነሱ ማስረጃ የሌላቸው ከመሆኑ የተነሳ ኢላ አነሁም አልፈው አባአሁም አላ ዛሊክ የነሱ ማስረጃቸው አባት ቅድመ አያቶቻቸውን ጣዖት ሲያመልኩ ማግኘት ብቻ ነው። ሌላ ማስረጃ የላቸውም። ለምን ይሄን ትገዛላችሁ ቢባሉ ይሄ ቅድመ አባት አያቶቻችንን ያገኘነው ነው፣ ስለዚህ አንተውም ነው የሚሉት። ማስረጃ የላቸውም እነሱ ሰዎች እንደዚህ ስለሆኑ ይላሉ። ወላ አኽላቀ ለሁም ኢላ አልአኽዙ ቢልዕዘቲ ወልአነፋ ጥሩ ስነ ምግባርም የሌላቸው ከመሆናቸው የተነሳ ማለት ነው። መያዝ እንጂ በኩራትና በማናኝ አለብኝነት ነው እንጂ የሚይዙት አኽላቅ የሌላቸው ከመሆናቸው የተነሳ ወላ ሰቢለ ለሁም في حل المشاكل إلا السيف ለነሱ ደግሞ መንገድ የሌላቸው ከመሆን የተነሳ ችግሮችን ለመፍታት ያላቸው አንድ መንገድ ብቻ ነው። ምንድነው ያም? ሰይፍ ማንሳት ብቻ ነው። ሰው ጋር ከተጨቃጨቁ አንድ ነገር ሙሽኪላ ከተፈጠረ ችግራቸውን የሚፈቱት በምንድነው? በሰይፍ ብቻ ነው። እንደ አይነት ሰዎችን መጀመሪያ ዳዕዋ ጀህር ማድረግ ምን الحكمة አይደለም ሊል ነው። ሲረን የሆነበት ሰበቡ እንደ አይነት ሰዎች ስለሆኑ ወካኑ مع ذلك ይህ መሆኑ ጋር አሁን ያሳለፍናቸውን ሁሉ ያካተቱ ሰዎች መሆናቸው ጋር ምንድን ነበሩ? ሙተሰዲሪና للزعامة الدينية የዲን ኃላፊነትንም እነሱ ነበሩ የያዙት ይላል። في جزيرة العرب አረብ ደሴት ላይ ومحتلين مركزها الرئيس የመጀመሪያዋን መርከዝ ያንን ካዕባን እነሱ ነበሩና የተቆጣጠሩት ይላል። ضامنين حفظ كيانها እነሱ የዛችን የዳዕዋን መጠበቅ ሐቂቃዋን መጠበቅ ዋስትና የሰጡ ሆነው ያንን የሚቆጣጠሩ ስለሆኑ ይላል ካዕባ። فقد كان من الحكمة تلقاء ذلك أن تكون الدعوة في يده في بدء أمرها سرية ይህ ሁሉ ስለሆነ من الحكمة حكمة ማለት وضع الشيء في موضعه يا شباب ሕክማ ማለት ጥበብ እያሉ ይፈስሩታል። አንድን ነገር እንደሚገባው የሚገባው ቦታ ማስቀመጥ ሕክማ ይባላል። ስለዚህ የዲን ኃላፊዎች ነን ብለውም ስለሚያምኑ ሰው ጋር መግባባትም ስለማይችሉ ሃይማኖትም ስለሌላቸው እነሱን አንድ ሰው በግልጽ ሙጃባህ ቢያረጋቸው የሚጠበቀው ምንድነው ያ ሸባብ? ያንን ዳዕዋ ማኮላሸት ነው ከመጀመሪያ። ይህ ስለሆነ ሕክማው ምን መሆን ነበር? ሲጀምር ዳዕዋ ምስጢራዊ መሆኑ من الحكمة ነው። لئلا يفاجئ أهل مكة بما يهيجهم የመካን ባለቤቶች በሚያስቆጣቸውና በሚያነፋራቸው ነገር ግልጥ እንዳያመጡባቸው ረሱሉ በድንገት ሲረን ዳዕዋ መደረጉ من الحكمة ሆነ ይላል። ከዛ በምስጢር ጀመሩ ሊል ነው ረሱሉ عليه الصلاة والسلام። በምስጢር የሆነበትን ምክንያት ተናገረ። ከዛ በምስጢር ከጀመሩ በኋላ በማን እንደሚጀምሩ الرعيل الأول ይላል። የመጀመሪያዎቹ ጀማዓዎች መጀመሪያ ያመኑት በረሱሉ عليه الصلاة والسلام። وكان من الطبيعي أن يعرض الرسول صلى الله عليه وسلم الإسلام أولا على ألصق الناس به ከጠቢዓ ደግሞ ያው ከታወቀ ነገር ለማንም ግልጽ ከሚሆን ነገር ነበር። ረሱሉ عليه الصلاة والسلام መጀመሪያ ጥሪን ማቅረባቸው ወደሳቸው ቀረብ ወዳሉ ሰዎች ألصق الناس به من أهل بيته ከቤተሰቦቻቸው وأصدقائه ከጓደኞቻቸው ከወዳጆቻቸው ማለት ነው። فدعاهم إلى الإسلام መጀመሪያ ወደ እስልምና የጠሩት ረሱሉ عليه الصلاة والسلام ወደሳቸው ቀረብ ቀረብ ያሉትንና ወዳጆቻቸውን መሆኑ من الطبيعي ነው ይላል። ودعا إليه ወደ እስልምና ጠሩ كل من توسم فيه الخير ኸይር የሚጠረጥሩበትን ሰው ሁሉ ከሌ ኸይር ይወዳል ብለው የሚጠረጥሩትን ሰው ሁሉ ወደ እስልምና ጠሩ ይላል። ممن يعرفهم እሳቸው ከሚያውቋቸውና ويعرفونه ረሱሉንም ከሚያውቋቸው يعرفهم بحب الحق والخير ረሱሉ عليه الصلاة والسلام ይሄ ሰው ሐቅን ይወዳል ኸይርን ይወዳል በማለት የሚያውቋቸውን ሰዎች ጥሪ ያቀረቡላቸው የእስልምና ጥሪ።
ويعرفونه እነዛ ሰዎች ደግሞ የሚያውቋቸው ረሱሉን بتحري الصدق والصلاح ጥሩን ነገርና እውነትን ነው የሚከታተሉት ረሱሉ ብለው የሚያውቋቸውን ሰዎች ዳዕዋ አቀረቡላቸው ይላል። فأجابه من هؤلاء ከነዚህ ሰዎች ረሱሉን መርሐባ አሉ። الذين لم تخالجهم ريبة ጥርጣሬ ያልገባችባቸው ቀጡ በፍጹም في عظمة الرسول صلى الله عليه وسلم ረሱሉ የላቁና የተከበሩ በመሆናቸው ጥርጣሬ የማይገባባቸው ሰዎች መርሐባ አሉ ይላል። وجلالة نفسه وصدق خبره ረሱሉ عليه الصلاة والسلام ዛታቸው የላቀና ወሬያቸው እውነተኛ በመሆን ያልተጠራጠሩ ጥርጣሬ ቀልባቸው ያልገባባቸው ሰዎች ከነሱ ጀምዑን ጀማዓዎች እሺ አሉ። አጃበሁ ላሉ ፋይል عرفوا في التاريخ الإسلامي بالسابقين الأولين በመባል የታወቁ ወደፊት ያመጣቸዋል። እነሱ የረሱሉን عليه الصلاة والسلام ጥሪ እሺ ብለው ተቀበሉ ይላል። وفي مقدمتهم زوجة النبي صلى الله عليه وسلم أم المؤمنين خديجة بنت خويلد ከነዚህ መጀመሪያ ላይ ማን ይገኛሉ? ኸዲጃ ቢንቱ ኹወይሊድ ከሴቶች የመጀመሪያ ናት ማለት ነው። አሁን ከዚህ የምንረዳው ከሴቶች ያመኑ የመጀመሪያዋ ኸዲጃ ቢንቱ ኹወይሊድ ባለቤታቸውና የምእመናን እናት በመባል የተሰየሙት ኸዲጃ ቢንቱ ኹወይሊድ መጀመሪያ አንደኛ ከሰለሙት ሆኑ ይላል። ሁለተኛ ومولاه ዘይድ ብኑ ሐሪሳ ብን ሸራሒል አልከልቢ የረሱሉ عليه الصلاة والسلام ባሪያ ነበሩ። አወለን የኸዲጃ ነበር ባሪያነቱ፣ በኋላ ለረሱሉ ሰጣቸው። ዘይድ እብኑ ሐሪሳ እብን ሸራሒል አልከልቢ የሚባል እሱ من الموالي ከባሮች የመጀመሪያ የሰለመ ዘይድ ብኑ ሐሪሳ ነው ይባላል። ስለዚህ እሱ ሰለመ ረሱሉ ዘንድ ነበር عليه الصلاة والسلام። እንግዲህ ያው በድሮ ጊዜ ባሪያ የሚባል ስላለ በሆነ ማዕረካ ላይ ተማርኮ ጦር ሜዳ ላይ ማለት ነው ተማርኮ ባሪያ ተደርጎ ነበር። እሱ አስሉ አረብ ነው ይባላል። አልሙሂም ኸዲጃ ለኸዲጃ ባሪያ ሆኖ ነበር። ኸዲጃ ደግሞ ለረሱሉ عليه الصلاة والسلام ሰጠቻቸው። ከዛ ካሁን በፊት እንዳሳለፈ ነው አጎቱና አባቱ ወይ አጎቱና ወንድሙ መጡና ለመውሰድ አሰቡ። እሱ ይዘን እንሂድ አሉ። ብዙ በፍለጋ ላይ ስላሳለፉ እንውሰድ ሲሉ አማረጡት ረሱሉ عليه الصلاة والسلام ፍትሃዊ ስለሆኑ ይሄው ወንድምህና አጎትህ ወይ አባትህና ወንድምህ እነዚሁ ናቸው፣ እኔ እዛለሁ ምረጥ የፈለግከውን አሉት። ሰውየው እንግዲህ አቅመ አዳም ደርሷል፣ ባሊግ ነው፣ አቂል ነው። ስለዚህ እኔ እርስዎን ነው የምመርጠው አለ። አጎቱንና አባቱን ወይ ወንድሙንና አባቱን እምቢ አለ፣ አልሄድም አለ። እዚሁ እርስዎ ጋር ብኖር ነው የሚሻለኝ አለ። እዛው እሳቸው ጋር ኖረ። እንግዲህ አላህ Subhanahu Wa Ta'ala ሙእታ የሚባል ዘመቻ ላይ ሶስት ኡመራዎች ተገድለዋል ብለናል። ከነዛ አንዱ ዘይድ ብኑ ሐሪሳ ይመጣልናል። في غزوة مؤتة سنة الثامن من الهجرة እሱ ነበር ይላል። ሁለተኛ وابن عمه علي بن أبي طالب ሶስተኛ የረሱሉ ያጎት ልጅ ዓሊ ብኑ አቢ وكان صبيا يعيش في كفالة الرسول صلى الله عليه وسلم ህፃን ነበሩ። ከረሱሉ ቁጥጥር ስር እሳቸው እያሳደጓቸው እሳቸው ስር ነበሩ። እሳቸውም ሰለሙ ይላል። ሶስተኛ وصديقه الحميم ቅርብ ወዳጃቸው አቡበክር الصديق አቡበክር الصديቅም መጀመሪያ ከሰለሙት ሰዎች ናቸው። እነዚህ አራቶቹ من السابقين الأولين በመባል ይታወቃሉ ይላል። أسلم هؤلاء في أول يوم الدعوة መጀመሪያ ረሱሉ عليه الصلاة والسلام ጥሪ ባቀረቡበት ቀን እኒህ አራቱ ትክክል አላህ የላከወት መልእክተኛ ነዎት ብለው ሰለሙ ይላል። እንግዲህ ከትላልቅ ሰው አቡበክር ትላለህ መጀመሪያ የሰለመው ማን ነው ብትባል፣ ከህፃናት ዓሊ ኢብኑ አቢ ጣሊብ፣ من الموالي ከባሪያ ዘይድ ኢብኑ ሐሪሳ፣ ከሴት ኸዲጃ ቢንቱ ኹወይሊድ። أول أيام الدعوة የሰለሙት እነዚህ ናቸው ይላል። ከዛ ደግሞ ሰልመው ዝም አላሉ። يا شباب አቡበክር አሁን ከ العشرة المبشرين بالجنة አምስቶቹ በአቡበክር እጅ ሊሰልሙ ነው። ልብ በሉ፣ 10 በጀነት የተመሰከረላቸው ሰዎች አሉ። አንደኛው እሳቸው ናቸው። ሌሎቹ አምስቱ በማን እጅ ሊሰልሙ ነው يا شباب? በአቡበክር ሲዲቅ። ስለዚህ አንተ ሐቅ አላህ ከሰጠህ በአቅምህ መንቀሳቀስ አለብህ ማለት ነው። ራስህ ሐቅን ተቀብለህ ዝም ማለት። ዳዕዋ ማለት ደግሞ ሰውን ሰብስቦ መናገር ብቻ አይደለም። ዳዕዋ ማለት በምትችለው ስራ ቦታ፣ መንገድ ስትሄድ አንድ ሙንከር ስታይ ይሄ እንደዚህ ነው፣ ይሄ እንደዚህ ነው بالتي هي أحسن ዳዕዋ ይባላል። ثم نشط أبو بكر في الدعوة إلى الإسلام ከዛ ከሰለሙ በኋላ ረሱል عليه الصلاة እንትን አቡበክር رضي الله عنه ወደ እስልምና ለመጣራት ተገፋፉ፣ መረቀኑ ይላል። وكان رجلا مؤلفا محببا سهلا እሳቸው ደግሞ ማንኛውም ሰው ይለምዳቸው ነበር፣ ማንኛውም ሰው ይወዳቸዋል።
ሰህልም ነበሩ ይላል። ገር በገር ናቸው፣ ገራገር አቡበክር ረዲየላሁ ዐንሁ። ሐታ ረሱሉ عليه الصلاة والسلام ሲታመሙ አቡበክር ያስግድ ሲሉ አይሻ እርሰውን ሲያጡ لا يملك نفسه ያለቅሳሉ አሉ። አቡበክር አይችሉም፣ ዑመር ትንሽ ጠንከር ያሉ ናቸው፣ ዑመር ይሁን አይሻ ሌላ ፈልገው ነው ይሄን ያሉት። ስለዚህ አልሙሂም ገራገር ናቸው፣ ግን في المواقف الصعبة ኃይለኛ ሰው ናቸው አቡበክር። ደግሞ ትላልቅ ከባባድ ነገር ሲመጣ አቡበክርን የሚያህል ሰው የለም። ምክንያቱም ወደፊት ይመጣልናል ኢንሻአላህ። ሁደይቢያ ላይ እንግዲህ እንደዛ ጭቅጭቅ ሲፈጠር አቡበክር ሰብተዋል። እዛ ላይ ረሱሉ عليه الصلاة والسلام ወደ አኼራ ሲሄዱ ዑመር አልሞቱም ይመለሳሉ ሲሉ አቡበክር አይ ቁርአን ቀርተው በቁርአን ደሊል إنك ميت وما محمد إلا رسول قد خلت من قبله الرسل። በኋላ ረሱሉ ሲሞቱም عليه الصلاة والسلام ሰዎች ወደ እስልምና የገቡ የነበሩት ሲረደዱ ኃይለኛ አቋም አሳዩ። ለረሱሉ عليه الصلاة والسلام የሚያደርሱትን ነገር ለኔ ካላመጡ ለኡቃትለና ጋደላቸዋለሁ። በትላልቅ መዋቂፎች ላይ አቡበክር ኃይለኛ ናቸው፣ ግን ሰው ጋር ሲተዳደሩ ሰህል ነበሩ ይላል። እንግዲህ ስለሊሰልሙ ነው። ዛ ኹሉቅን ወማዕሩፍ የጥሩ ስነ ምግባርና የበጎ ባለቤት ነበሩ። ወካነ ሪጃሉ ቀውሚሂ የእቱነሁ ወየእሊፉነሁ የእሳቸው ቤተሰቦቻቸው ትላልቆቹ ሰዎች ወደ እሳቸው ይመጡ ነበር ወደ አቡበክር ይላል። ወየእለፉነሁ ይለምዷቸውም ነበር። ሊዕልሚሂ ወቲጃረቲሂ ወሑስኒ ሙጃለሰቲሂ አንደኛ እውቀት ያውቃሉ፣ በነሰብ አንደኛ ነበሩ ይባላል። የቁረይሽን ነሰብ በማወቅ አቡበክር በጣም ኃይለኛ ነበሩ። ስለዚህ ሐሳን ብኑ ሳቢት ቁረይሾችን ለመስደብ ሲፈልግ በሽዕር ሄደህ አቡበክርን አማክር ይሉት ነበር ረሱሉ عليه الصلاة والسلام። የኔን ዘር እንዳትነካ፣ ዘር የዘር ሐረግ ስለሚያውቅ አቡበክር ይንገርህና በሱ መሰረት ነው ኩፋሮቹን መስደቡ። والله لأسلنك منهم كما تسل الشعرة من العجين። يا ጸጉር በሊጥ ላይ የገባ ጸጉር አይተሃል? ስትመዛት ምንም ሳትይዝ ነው የምትወጣው። እኔም ኩፋር ቁረይሽን ስሳደብ እርሰውን ሳልነካ ልክ ያቺ ጸጉሯ ከሊጥ እንደምትወጣ እርሰውን መዝዣ አውጥቼ ነው የምሰድበው፣ እርሰውን አልሳደብም ነው ሌሎቹን የምሳደበው ይል ነበር ሐሳን ብኑ ሳቢት። ስለዚህ አቡበክር እውቀት ስላላቸው ነጋዴም ስለነበሩ ባለ ንብረት ስለነበሩ ሰዎችን የሚቀማመጡት በጥሩ ሁኔታ ስለነበረ ሰዎች ይለምዷቸው ነበር ይላል። ስለዚህ እሳቸው ዘንድ የሚመጡትን አሁን ዳዕዋ ሊያደርጉ ነው አቡበክር። فجعل يدعو من يثق به من قومه ከሰዎቻቸው የሚያምኑባቸውን ምስጢር አያባክኑም ብለው የሚያምኑባቸውን ወደ እስልምና መጣራት ጀመሩ አቡበክር ይላል። ممن يغشاه ወደ አቡበክር ከሚመጡ ሰዎችና ويجلس إليه ወደ አቡበክር ከሚቀመጡት ሰዎች ዳዕዋ ማድረግ ጀመሩ። فأسلم بدعوته بسبب دعوة أبي بكر عثمان بن عفان الأموي الخليفة الثالث ሶስተኛው ኸሊፋ ዑስማን ብኑ አፋን በአቡበክር እጅ ሰለሙ ይላል። ወዙበይር ብኑ العوام الأسدي ይሄኛው አንደኛው በጀነት ከተበሰሩት ዙበይር ብኑ العوام የረሱሉ عليه الصلاة والسلام የአክስት ልጅ ነው ብለናል፣ የሶፊያ። ወዓብዱራህማን ብኑ ዐውፍ ወሰዓድ ብኑ አቢ ወቃስ الزهريان ወጠልሐቱ ብኑ ዑበይድላህ التይሚ ተይሚ አቡበክርም ተይሚ ናቸው። ጠልሐቱ ብኑ ዑበይድላህ ከሳቸው ቀቢላ ነው። ስለዚህ እነዚህ አምስቱ ዑስማን፣ ዙበይር፣ አብዱራህማን ብኑ ዐውፍ፣ ሰዓድ ብኑ አቢ ወቃስ፣ ጠልሐት ብኑ ዑበይድላህ በማን እጅ ነው የሰለሙት? ያሸባብ በአቡበክር ሲዲቅ እጅ። አምስቱም من المبشرين بالجنة ናቸው ብለናል። فكان هؤلاء النفر الثمانية እኒህ ስምንት ሰዎች ይላል፣ ዘጠኝ ናቸው። እሱ እንግዲህ አልይን ህፃን ስለሆኑ አውጥቷቸው ሊሆን ይችላል ወይም ገለጥ ሊሆን ይችላል። እዛ አራት ሰዎች ሰልመዋል። አሁን ደግሞ በአቡበክር ዳዕዋ ስንት ሰልመዋል? አምስት። አምስት እና አራት ስንት ነው የሚሆነው? ዘጠኝ። ስለዚህ እሱ 80 الذين سبقوا الناس መጀመሪያ ሰዎችን የቀደሙት እነዚህ ስምንት ወይም ዘጠኝ ሰዎች ነበሩ። ምን በመባል ይታወቃሉ? ሁም الرعيل الأول የመጀመሪያ የሰለሙ የመጀመሪያ ቡድኖች በመባልና ወጠሊዓተል ኢስላሚ የእስልምና ፊት አውራሪዎች በመባል ይታወቁ ነበር ይላል። እነዚህ ስምንቶቹ ወይ ዘጠኞቹ። طيب ثم تلا هؤلاء እነዚህን ዘጠኞቹን አስረኛ ሊያሟላሉ أمين هذه الأمة أبو عبيدة عامر بن الجراح من بني الحارث بن فهر። አቡ ዑበይዳ أحد المبشرين بالجنة ነው። አስረኛ እሱ እነሱን ቀጥሎ ሰለመ ይላል።
ከዛ ወአቡ ሰለመተ ብኑ ዓብድ አልአሰድ አልመኽዙሚ፣ አቡ ሰለማ እብኑ ዓብድ አልአሰድ من بني مخزوم የረሱሉ عليه الصلاة والسلام የረዳዕ ወንድም ነው ብለናል። እሱ ደግሞ ቀጥሎ ከአቡ ዑበይዳ በኋላ ሰለመ። وامرأته ኡሙ ሰለማ፣ የዚህ አቡ ሰለማ ሚስት ደግሞ ኡሙ ሰለማ وهي من أمهات المؤمنين፣ በኋላ ከሂጅራ በኋላ ረሱሉ عليه الصلاة والسلام አቡ ሰለማ ሲሞት አግብተዋል። والأرقم ብኑ አቢ አልአርቀም አልመኽዙሚ፣ ይህም من بني مخزوم ነው። አልአርቀም እብኑ አቢ አልአርቀም የሚሉትም ሰውዬ ቀጥሎ ሰለመ። እሱ እንግዲህ 12ኛ ሊሆን ማለት ነው። ይሄ ሰውዬ ደግሞ ከሰለመ በኋላ ዝም አላለም። أعطى داره للمسلمين المستضعفين፣ እሱ ቤት ነበር የሚሰባሰቡት ሙስሊሞቹ سرا ሲማከሩ። አልአርቀም ዳሩል አርቀም እብኒ አቢል አርቀም የዚህ ሰውዬ ቤት ነበር የሚገናኙት። መጀመሪያ የሰለሙት ጀማዓዎች እዚህ ሰውዬ ዳር ተገናኝተው የሚያሳስባቸውን ነገር የሚማከሩት የሚመካከሩት እዚህ ሰውዬ ቤት ነበር ይባላል። ወዑስማን ብኑ መዝዑን አልጁመሒ፣ እሱም ሰለመ ደግሞ። ዑስማን ብኑ መዝዑን የረሱሉ عليه الصلاة والسلام የረዳ ወንድማቸው ነው። አሁን የእብኑ ዑመርና የሐፍሳ የእናታቸው ወንድም አጎታቸው ነው ይባላል። أول من مات من المهاجرين بالمدينة፣ ወደ መዲና ከሄዱ በኋላ ያ ጀማዓ መጀመሪያ ከሙሃጅሮች የሞተው ይሄ ሰውዬ ነው። በቂዕ ላይ ከሙሃጅሮች መጀመሪያ የተቀበረው ዑስማን ብኑ መዝዑን ነው ይላል። وأخواه قدامة وعبد الله፣ ቁዳማ ብኑ መዝዑን ወዓብዱላህ ብኑ መዝዑንም ሰለሙ። وعبيدة بن الحارث بن المطلب بن عبد مناف وسعيد بن زيد العدوي፣ ሰዒድ ብኑ ዘይድ አልዓደዊ ይሄም ሰውዬም أحد المبشرين بالجنة፣ ዓደዊ ማለት من قبيلة عمر፣ ይሄኛውም ሰውዬ ሰለመ። وامرأته فاطمة بنت الخطاب العدوية፣ ይህችም እንግዲህ ፋጢማ ብንቱ አልኸጣብ የዑመር ብን አልኸጣብ እህት መሆኗ ነው። أخت عمر بن الخطاب እሷም ሰለመች። وخباب بن الأرت التميمي وجعفر بن أبي طالب أخو علي وامرأته أسماء بنت عميس من السابقات ናት ማለት ነው። አስማእ ቢንት ዑመይስ ጃዕፈር ብኑ አቢ ጣሊብ የእሳቸው ባለቤት ነበረች። በኋላ እሳቸው ሙዕታ ቅድም ዘይድ ብኑ ሐሪሳ ሙዕታ ተገደለ ብለናል። ጃዕፈርም እዛ ነው የተገደሉት። ከዛ በኋላ እንግዲህ ብዙ ሰሃቦች አግብተዋታል። በመጨረሻ አቡበክር አግብተዋት ነበር ይባላል። وخالد بن سعيد بن العاص الأموي እሱም ሰለመ። وامرأته أمينة بنت خلف ثم أخوه عمرو بن سعيد بن العاص وحاطب بن الحارث الجمحي وامرأته فاطمة بنت المجلل وأخوه الخطاب بن الحارث وامرأته فكيهة بنت يسار وأخوه معمر بن الحارث والمطلب بن أزهر الزهري وامرأته رملة بنت أبي عوف ونعيم بن عبد الله بن النحام العدوي وهؤلاء كلهم قرشيون። አሁን የቆጠርናቸው ሴቶቹም ወንዶቹም ከቁረይሽ ቀቢላዎች ናቸው። من بطون وأفخاذ شتى من قريش ባይሆን የዘር ሐረጋቸው አንዱ ከሌላ አንዱ ከሌላ ነው እንጂ ቁረይሽ የሚለው ያካትታቸዋል ይላል። ስለዚህ እነዚህ ከቁረይሽ አሁን የቆጠራቸው ሰዎች መጀመሪያ እነዛ الرعيل الأول ከሰለመ በኋላ የሰለሙ ናቸው ይላል። ومن السابقين الأولين إلى الإسلام من غير قريش፣ ከቁረይሾች ደግሞ ከውጭ ቀቢላ መጀመሪያ ከሰለሙት ዓብዱላህ ብኑ መስዑድ አልሁዘሊ፣ ዓብዱላህ ብኑ መስዑድ من علماء الصحابة ነው ብለናል። እሳቸው من السابقين ናቸው ይላል። ومسعود بن ربيعة القاري وعبد الله بن جحش الأسدي وأخوه أبو أحمد بن جحش وبلال بن رباح الحبشي وصهيب بن سنان الرومي وعمار بن ياسر العنسي وأبوه ياسر وأمه سمية وعامر بن فهيرة። እነዚህ ደግሞ ከቁረይሽ ውጭ የሰለሙ ወደ እስልምና የቀደሙ ናቸው። ከተለያየ ቀባኢል ማለት ነው። ሐበሺ ሳይቀር ሩሚ ሳይቀር አንሲ ማለት من قبائل اليمن እና አማር ብኑ ያሲር وأبو عمار أمه سمية أول شهيدة في الإسلام ሱመያ ናት መጀመሪያ። وكانوا يعذبون آل ياسر መጀመሪያ ከሰለሙት ሰዎች ነበሩ። ኩፋሩ ቁረይሽ ያዓዝቧቸው ነበር። وكان يمر عليهم رسول الله صلى الله عليه وسلم ምንም ማድረግ ስለማይችሉ صبرا آل ياسر فإن موعدكم الجنة ይሏቸው ነው። እናንተ ጀነ የጀነት ናችሁ ሰብሩ። ስለዚህ من السابقين ናቸው እነዚህ ሁላ ይላል። وممن سبق إلى الإسلام من النساء غير من تقدم ذكرهن፣ አሁን ካወሳናቸው ሌላ ወደ እስልምና ከቀደሙት ሴቶች ኡሙ አይመና በረከቱል ሐበሽየቱ፣ በረካ እንግዲህ وكانت حاضنة رسول الله صلى الله عليه وسلم ብለናል። የረሱሉ እናት عليه الصلاة والسلام ረሱሉን ይዘው ወደ መዲና ስትሄድ አብዱል ሙጠሊብንና ረሱሉን ይችን ኡሙ አይመንን አስከትላ ነው የሄደችው ብለናል። እሳቸው እየታቀፈች አሳድጋቸዋለች። በኋላ طيب አሳልፈናል።
وأم الفضل لبابة الكبرى بنت الحارث الهلالية زوج العباس بن عبد المطلب። ደግሞ አብዱላህ ብን አባስ እናት ናት። ኡሙ الفضل ሉባባ አልኩብራ ቢንቱ الحارث እሷም من السابقات إلى الإسلام። وأسماء بنت أبي بكر الصديق رضي الله عنهما እሷም من السابقات። እነዚህም ሴቶች በሙሉ መጀመሪያ ከሰለሙት ናቸው ይላል። هؤلاء معروفون بالسابقين الأولين ይላል። እነዛ አሁን የቆጠርናቸው ወንዶቹም ሴቶችም መጀመሪያ ወደ እስልምና የቀደሙ በመባል በቅጽል ስም የሚታወቁ ናቸው። ويظهر بعد التتبع ከተከታተልንና والاستقراء በደንብ ካነበብን በኋላ ግልጽ ይሆንልናል ይላል። أن عدد الموصوفين بالسبق إلى الإسلام وصل إلى 130 رجلا وامرأة። በአጠቃላይ ወደ እስልምና ቀድመው የገቡ ወንዶችም ሆኑ ሴቶች 130 አካባቢ እንደሚሆን ግልጽ ይሆንልናል ብዙ ሲራዎችን ካነበብን በኋላ ይላል። ولكن لا يعرف بالضبط በትክክል አይታወቅም أنهم كلهم أسلموا قبل الجهر بالدعوة በዳዕዋ ግልጽ ጥሪ ሳይጀመር ሲረን እያለ ነው የሰለሙት። أو تأخر إسلام بعضهم إلى الجهر بها አንዳንዶቹ ግልጽ ዳዕዋ ከተጀመረ በኋላ ነው የሰለሙት ወይም 130ዎቹ በሙሉ ሲረን እያለች ዳዕዋይቱ በምስጢር እያለች ነው የሰለሙት የሚለው በውል ባይታወቅም መጀመሪያ أول بداية الدعوة የሰለሙት ما بين رجل وامرأة ስንት ይሆናሉ አለ? 130 አካባቢ ይሆናሉ ይላል። ከዛ በኋላ እንግዲህ ያ ጀማዓ አንድ ሰው ካመነ ከሸሃደተይን በኋላ የሚቀጥለው ምንድነው? ሰላት ነው። ሰላት በዛ ሰዓት ለይለተል ኢስራ ወልሚዕራጅ ነው ፈርድ የሆነው ይላሉ የኸምስ አውቃት። ሐዲሱም እንደዛ ነው የሚለው 50 ነበረ። ከዛ በኋላ ሙሳና አላህ መካከል እየተመላለሱ ረሱሉ አለይሂ ሰላቱ ወሰላም ሙሳ ፊርዓውን 40 ዓመት አልፍቷቸዋል። በኑ እስራኤሎችም አልፍተዋቸዋል። ስለዚህ እኔ በኑ እስራኤልን ስለጀረብኩ 50 ወቅት ሶላት አይችሉልህም፣ ሂድና راجع ربك። ከዛ በኋላ ነበር ፈርዱ የመጣው። አሁን ግን የተወሰነ ሶላት ይሰግዱ ነበር። ከሸሃደተይን በኋላ قبل الإسراء والمعراج ምን ያደርጉ ነበር ሊል ነው ይሰግዱ ነበር የተወሰነ ሶላት። አንዳንዶቹ ፀሐይ ከመግባቷ በፊት ሁለት ረካ፣ ፀሐይ ከመውጣቷ በፊት ሁለት ረካ ይሰግዱ ነበር ያሉ ራዊዎች አሉ። እሱን እናያለን። አልሙሂም ይሰግዱ ነበር ሶላት። الصلاة ይላል ርዕሱ። ومن أوائل ما نزل من الأحكام الأمر بالصلاة መጀመሪያ ከአህካሞች የወረደው ነበር ነገር ስለ ሶላት መታዘዝ ነበር። قال ابن حجر الحافظ كان صلى الله عليه وسلم قبل الإسراء يصلي قطعا الله سبحانه وتعالى قبل الإسراء والمعراج በቁርጥ ይሰግዱ ነበር ይላሉ። وكذلك أصحابه የእሳቸው ሶሐቦችም በእሳቸው ያመኑት በቁርጥ ይሰግዱ ነበር ነው بلا شك። ولكن اختلف هل فرض شيء قبل الصلوات الخمس من الصلوات أم لا እንደሚሰግዱ ግልጽ ነው፣ በቁርጥ ይሰግዳሉ ነው የሚሉት። ግን ከአምስት ወቅት ሶላት ፈርድ የተደረገ ነገር ነበረ ወይስ የለም በሚለው እንትኖች ዑለሞች ተለያይተዋል ይላል። فقيل إن الفرض كانت صلاة قبل طلوع الشمس وقبل غروبها አንዳንዶች ሰዎች ፀሐይ ሳትወጣ በስተፊት አንድ ሶላት ይሰግዱ ነበር፣ ፀሐይ ሳትገባ ደግሞ አንድ ሶላት ይሰግዱ ነበር፣ በቀን ሁለት ሶላት ይሰግዱ ነበር ያሉ ዑለሞች አሉ። ይሄ ትክክልም ይሁን ሌላም ይሁን አልሙሂም እንደሚሰግዱ ግልጽ ነው ነው የሚለው። انتهى كلام الحافظ. وروى الحارث بن أبي أسامة من طريق ابن لهيعة ضعيف ነው ይባላል عبد الله بن لهيعة موصولا عن زيد بن حارثة أن رسول الله صلى الله عليه وسلم في أول ما أوحي إليه أتاه جبريل መጀመሪያ ወህይ እንደወረደላቸው ይላል ዘይድ ብን ሐሪሳ ቅድም የዘከርነው መጀመሪያ ከሰለሙት ነው ብለናል። فعلمه الوضوء فلما فرغ من الوضوء أخذ غرفة من ماء فنضح بها فرجه። ረሱሉ عليه الصلاة والسلام መጀመሪያ ወህይ እንደወረደባቸው ውዱን አስተማራቸውና ከውዱእ በኋላ ውዱእ ሲጨርሱ ደግሞ የሆነ አንድ እፍኝ ውሃ ያዙና ከዛ ብልታቸውን እርጨት አረጉት ማለት ነው፣ ወስወሳውን ለማስወገድ። وقد رواه ابن ماجه بمعناه ይህን ሐዲስ ኢብኑ ማጀህ في السنن ዘግበውታል በለፍዙ ሳይሆን በማዕናው ይላል። وروي نحوه عن البراء بن عازب وابن عباس وفي حديث ابن عباس وكان ذلك من أول الفريضة ይላል። المهم قبل الإسراء والمعراج ይሰግዱ ነበር ረሱሉ عليه الصلاة والسلام وكذلك الصحابة ይሰግዱ ነበር ይላል። وقد ذكر ابن هشام أن النبي صلى الله عليه وسلم وأصحابه ابن هشام صاحب السيرة كانوا إذا حضرت الصلاة ذهبوا في الشعاب فاستخفوا بصلاتهم من قومهم ይላል ኢብኑ ሂሻም في السيرة ሲዘክሩ ሰላት የደረሰ ጊዜ የረሱሉና ሰሃቦቹ ምን ያደርጉ ነበር ነው የሚለው። ሰላት የደረሰ ጊዜ ሸዓቡ في ذهبوا في الشعاب በየወንዙ ይሄዱ ነበረ። የሽዕብ ጀምዕ ነው ሸዓብ ማለት ለመደበቅ ማለት ነው፣ ለመሸሸግ ኩፋሩ ቁረይሽ እንዳያዩአቸው በየወንዙ ይሄዱና በየራስ ይሰግዳሉ፣ በየግል ማለት ነው። ጀማዓ የዛ ጊዜ የለም። طيب فاستخفوا بصلاتهم ይሸሸጉ ነበር በመስገዳቸው من قومهم ካረዳዎቻቸው ከኩፋሩ ቁረይሽ ይሸሸጉ ነበር የሚል ኢብኑ ሂሻም ዘግቧል ይላል። وقد رأى أبو طالب النبي صلى الله عليه وسلم وعليا يصليان مرة ልጁንና የወንድሙን ልጅ ሲሰግዱ አያቸው አቡ ጣሊብ ይላል። ከቀናት አንድ ቀን አልይ ይሰግዳሉ፣ ረሱሉ ምን ያደርጋሉ? ያ ሸባብ ይሰግዳሉ። فكلمهما في ذلك ምንድን አምጥታችሁ ነው ደግሞ መሬት የምትስሙት አላቸው። ይህን ነገር ማቆም አለባችሁ አትስገዱ ነው የሚለው። فكلمهما في ذلك ማለት طيب ولما عرف جلية الأمر أمرهما بالثبات በኋላ ግልጽ ነገር ያወቀ ጊዜ ይህ ሰላት ከነሱ ሃይማኖት መሆኑን ሲያስረዱት አብሽሩ ማንም አይነካችሁም በሃይማኖታችሁ ላይ ጽኑ ብሎ አረጋጋቸው አዘዛቸው ይላል። تلك هي العبادة التي أمر بها المؤمنون አሁን ያሳለፍናቸው ያው ዒባዳ ከዒባዳ በኩል ሶላት ብቻ ነበር ከተውሂድ ቀጥሎ ያለው ይላሉ። ولا تعرف لهم عبادات ሌሎች አምልኮት አይታወቅም፣ ሌላ ዘካ ምናምን መስጠት አይታወቅም። وأوامر ونواهي ትእዛዞችና መከልከል أخرى غير ما يتعلق بالصلاة ከሶላት ውጭ ሌላ ነገሮች አይታወቁም አሉ። وإنما كان الوحي ቁርአን ሲመጣ ምንድን ነበር የሚሆነው? يبين لهم جوانب شتى من التوحيد ስለ ተውሂድ የተለያዩ ከፊሎችን ያብራራላቸው ነበር እንጂ ስለ አህካም አይነግራቸውም ነበር ይላሉ። ويرغبهم في تزكية النفوس ነፍሳቸውን በማጥራት ላይ ይገፋፋቸው ነበር ይላል ያ ወህዩ። ويحثهم على مكارم الأخلاق በጥሩ ስነ ምግባሮች ላይም ይገፋፋቸው ነበር ወህዩ ሲመጣ ይላል። ويصف لهم الجنة والنار እሳትንና ጀነትንና እሳትንም ይመጥንላቸው ነበር ይቀርጽላቸው ነበር ወህዩ ይላል። كأنهما رأي عين ልክ ባይን እንደሚታዩ አድርጎ ይቀርጽላቸው ነበር ይላል። ويعظهم بمواعظ بليغة ትላልቅ በሊግ በሆኑ ምክር ይመክራቸው ነበረ። تشرح الصدور وتغذي الأرواح ያቺ መዋዒዝ ሰድርን ሰፋ የምታረግና ሩህን የምትቀልብ የሆነች ማለት ነው። غذاء روح وتحدو بهم إلى جو آخر ወደ ሌላ የምትነዳቸው የሆነች ይላል ያቺ መዋዒዝ። ከዛ አሁን ሰዎቹ ከሚኖሩበት አየር ወደ ሌላ ጀው የምትነዳቸው በሆነች ምክር ይመክራቸው ነበር ወህዩ። غير الذي كان فيه المجتمع البشري آنذاك وهكذا مرت 3 أعوام በምስጢር 3 ዓመት አለፈ። والدعوة لم تزل مقصورة على الأفراد ጥሪ ወደ እስልምና በግለሰብ ያጠረች ከመሆን ሳትወገድ 3 ዓመት አለፈ። በግለሰብ ነው የሚጠሩት። አቡበክርም የሚያምኑበትን ይጠራሉ፣ ሌሎቹም የሰለሙት የሚያምኑበትን ይጠራሉ፣ ሌሎቹም በግል በግል አለዛ መሰብሰቢያ ቦታ ሄደው አይናገሩም ነበር 3 ዓመት እስከሚያልፍ ድረስ። ولم يجهر بها النبي صلى الله عليه وسلم ረሱሉ በዳዕዋ በጥሪ ወደ እስልምና በመጥራት አልጮሁም ነበር ይላል። في المجامع መሰብሰቢያ ቦታ ስብሰባ አዳራሽ ላይ ጮኸው አልተናገሩም ነበር። የመጅማዕ ጀም والنوادي መዝናኛ ክበቦችም እየሄዱ ሰዎችን አልተጣሩም ነበረ ይላል እስከ 3 ዓመት። إلا أنها عرفت لدى قريش በግለሰብ ደረጃ እንኳን ቢሆን ጥሪው አንዱ አንዱ ሲል ቁረይሾች ዘንድ الدعوة الإسلامية ደረሰቻቸው አወቋት ነው የሚለው እስልምና እንዳለና በምስጢር ጥሪ እንደሚያደርጉ ቁረይሽ ዘንድ ታወቀች ይህች ዳዕዋ። وفشا ذكر الإسلام بمكة እስልምና በመካ ውስጥ መወሳቱ በጣም انتشر ተስፋፋ ይላል። وتحدث به الناس የሰዎች ወሬ እስልምና ሆነ። وقد تنكر له بعضهم أحيانا አንዳንድ ጊዜ ደግሞ ሳያውቋቸው እየመጡ ከኩፋር ቁረይሽ واعتدوا على بعض المؤمنين ቀስ ብሎ ጥሪ ሲያደርግ የሰለመ መስሎ ወይም ካፊር መሆኑን ሳያሳውቅ ያዳምጥና አንዳንድ ጊዜ ድንበር ያልፍ ነበር በሙእሚኖች ላይ ይላል። إلا أنهم لم يهتموا به كثيرا ብዙ አላሳሰባቸውም ነበር የረሱሉና የጥሪው ጉዳይ ይላል። حيث لم يتعرض رسول الله صلى الله عليه وسلم لدينهم ሃይማኖታቸውን ስላልነኩና ولم يتكلم في آلهتهم አምላኮቻቸውና ጣዖታቸው ላይ ስላልተናገሩ በግልጽ ረሱሉ አለይሂ ሰላቱ ወሰላም አንዳንድ ጊዜ እንኳን ቢተነኩፉ አንዳንድ ሙእሚኖችን በግልጽ ግን አልተቃወሙም ነበር የረሱሉን ጥሪ ይላል። ምስጢሩም ይሄ ነው፣ በግልጽ እንዳይቃወሙ ነው በምስጢር የተደረገው። ከዛ በኋላ 3 ዓመት አለፈ። ከ3 ዓመት በኋላ المرحلة الثانية ምን ሊሆን ነው يا شباب? الدعوة جهارا በግልጽ ጥሪ ሊጀመር ነው። አሁን أول أمر بإظهار الدعوة የመጀመሪያ ትእዛዝ ከአላህ ለረሱሉ ማለት ነው። ከአላህ የወረደ በግልጽ ረሱሉ عليه الصلاة والسلام ጥሪያቸውን በግልጽ እንዲናገሩ የመጀመሪያው ትእዛዝ ይላል። ለማ ተከወነት ጀማዓቱን من المؤمنين ከምእመናኖች ጀማዓ የተገኘ ጊዜ ይላል። ተቁሙ على الأخوة والتعاون በመተባበር በመተጋገዝና በወንድማማችነት የምትቆም የሆነች ጀማዓ የተገኘች ጊዜ ይላል። ወተተሐመሉ ዒብዓ ተብሊግ ሪሳላ ሪሳላን የማድረስን ሸክም የምትሸከም ጀማዓ የተገኘች ጊዜ ወተምኪኒሃ ሚን መቃሚሃ ከቦታዋ ለማስመቸት ያችን ሪሳላ የምትሸከም ጀማዓ ሲፈጠር ይላል። ነዘለ الوحي يكلف رسول الله صلى الله عليه وسلم بمعالنة الدعوة ረሱሉን عليه الصلاة والسلام የሚያስገድድ ሆኖ ወህዩ ወረደ ከአላህ ዳዕዋን ጥሪን ግልጽ በማድረግ የሚያስገድድ ሲሆን ወረደ። ወሙጃባሃቲል ባጢሊ ቢልሑስና ባይሆን ባጢልንም በመጋፈጥ ቢለቲ هي አሕሰን በጉልበት ሳይሆን ያው በሕክማ በሑስና ባጢልን እንዲጋፈጡ የመጀመሪያ ወህይ ወረደላቸው ይላል። ወአወሉ ማ ነዘለ ቢሃዛ الصدد በዚህ ዙሪያ መጀመሪያ በግልጽ እንዲጣሩ የወረደው አንቀጽ ይላል ቀውሉሁ ተዓላ ወአንዚር ዐሺረተከል አቅረቢን ቅርብ አረዳዎችህን ወይ ዘመዶችህን አስፈራራ የሚለው አንቀጽ መጀመሪያ በግልጽ እንዲጣሩ ረሱሉን አለይሂ ሰላቱ ወሰላም ያዘዘቻቸው አንቀጽ ይቺ ናት ይላሉ። እቺ አያ ደግሞ في سورة الشعراء ናት يا شباب። ሹዓራ ስለ ብዙ ነብያቶች ያወራል። ስለ ኑህ፣ ስለ ኢብራሂም፣ ስለ ሳሊህ፣ ስለ ሁድ፣ ስለ ሉጥ፣ ስለ ሙሳ አለይሂ ሰላም እነዛን ሁሉ አውርቶ ሲያበቃ መጨረሻው አካባቢ ላይ ወአንዚር ዐሺረተከል አቅረቢን ይላል። ምክንያቱም ያንን ዝም ብሎ አይደለም ቁርአን ያሸበው የነዛ ሁሉ ቂሷ ተወስቶ ሲያበቃ መጨረሻ ላይ ረሱሉን አለይሂ ሰላቱ ወሰላም ያንተን ቅርብ አረዳዎችህን አስፈራራ ማለቱ መልእክት አለ። እሱም ወደፊት የሚመጣው ነው ኢንሻአላህ። ወቀድ ወረደ في سياق وقد ورد ይሄ ትእዛዙ የተገኘ ወረደው في سياق ذكرت فيه اولا قصة موسى عليه السلام መጀመሪያ ሂደቱ የዚህ አመጣጡ የቁርአኑ መጀመሪያ ሂደቱ ላይ የሙሳ ቂሷ ነበር ይላል። እዛ ላይ ከዛ በኋላ ነው ይሄ አንቀጽ የወረደው። من بداية نبوته الى هجرته مع بني اسرائيل ነብይ ከሆኑ ጀምሮ በኑ እስራኤልን ይዘው እስከሚሰደቱ ድረስ ያለው ቂሷ ከወረደ በኋላ ስለሱ ስለተናገረ በኋላ ነው ይህን ቁርአን ይህን አንቀጽ ያወረደው አምሩ የወረደው ይላል። ወቂሷቱ ነጃቲሂም ሚን ፊርዓውን ወቀውሚ ይህም ከተወራ በኋላ ፊርዓውን ሰምጦ እነሱ ነጃ መውጣታቸው ከተተረከ በኋላ ነው ይሄ ትእዛዝ የወረደው ይላል። ወኢግራቂ አሊ ፊርዓውን ማዓ وقد اشتملت هذه القصة على جميع المراحل التي مر بها موسى عليه السلام ቅደም ተከተሉን ጠብቆ ሙሳ ያለፉባትን ደረጃዎች በሙሉ በዝርዝር ከተናገረ በኋላ ነው ይህንን አምር አላህ ያወረደው ይላል። خلال دعوة فرعون وقومه إلى الله ሙሳ ፊርዓውንና የፊርዓውንን አረዳዎች ወደ አላህ ሲጠሩት የተከሰቱትን ቅደም ተከተሉን ጠብቆ ከዛ በኋላ ነው ያንቀጽ የወረደው ይላል። وكان هذا التفصيل ይህ ዝርዝር جاء به አላህ ያመጣበት ለምንድነው? مع أمر الرسول صلى الله عليه وسلم بجهر الدعوة إلى الله ليكون أمامه أمام أصحابه مثال لما سيلقونه من التكذيب والاضطهاد حينما يجهرون بالدعوة. መጀመሪያ የሙሳን ቂሳ በተፋሲል ፊርዓውን ጋር ያጋጠማቸውን ሙሳን ነጃ አውጥቶ ፊርዓውንን መገረቁን ሁሉ ከነገራቸው በኋላ ይህን ትእዛዝ ለረሱሉ አለይሂ ሰላቱ ወሰላም ያወረደበት ረሱሉም ሶሃቦቻቸው ምን እንዲኖራቸው ምሳሌ አርአያ እንዲኖራቸው ነው። እኛውን ጀህር ቢዳዕዋ ስናረግ ዝም ብሎ ሰው አይከተለንም። ፊርዓውንና ሙሳ ያጋጠማቸው ነገር እኛንም ያጋጥመናል ብለው ፊት ለፊት የሚያውቁት የሚያዩት አርአያ እንዲኖራቸው ነው። ከዛ ቂሷ በኋላ ይህን አምር ያወረደው ይላል። لما سيلقونه من التكذيب ከማስተባበል والاضطهاد ማለት ደግሞ ከማጣበቅ حينما يجهرون بالدعوة وليكونوا على بصيرة من أمرهم منذ البداية ከመጀመሪያ ጀምረው ዳዕዋ ጀህር ስናረግ የሚያጋጥመንን ነገር የሚያጋጥማቸውን ነገር እንዲያውቁ በእውቀት ላይ እንዲሆኑ ነው። ከቂሰት ሙሳ ወፊርዓውን በኋላ ይህንን ያወረደው አላህ ይላል። ومن ناحية أخرى በሌላ በኩል ደግሞ تشتمل هذه السورة ይላል ሹዓራ ታካትታለች على ذكر مآل المكذبين للرسل ሩሱሎችን የሚያስተባብሉ ሰዎች መጨረሻቸው ምን እንደሆነ ታካትታለች ይላል። ያው ይጠፋሉ ነው። من قوم نوح وعاد وثمود وقوم إبراهيم وقوم لوط وأصحاب الأيكة قوم شعيب عدا ما ذكر من أمر فرعون وقومه ከዛ ውጭ ከፊርዓውንና ከፊርዓውን ቀውሞች ውጭ የእነዚህን ነቢያቶች ቀውም የመጨረሻቸውን ምን እንዳጋጠማቸውም ትተርካለች ሱራ ይላል። ይሄ ለምንድነው? ኩፋሩ ቁረይሽ እንዳውቁ ያን ይቀርባቸዋል ረሱሉ عليه الصلاة والسلام ረሱሉን ያስተባበለ መጨረሻው ምን መሆኑን እንዲረዱ ሊያዕለመ الذين እነዛ ሰዎች እንዳውቁ ነው ይሄ የተተረከው ይላል። ሰየቁሙነ ቢተክዚብ ረሱሉን በማስተባበል ሳይቆሙ የሚቀሩት ሰዎች እንዲያውቁ ዓቂበተ አምሪሂም የነገራቸውን መጨረሻውን ጥፋት መሆኑን እንዲያውቁ ነው ይሄን የተረከው አላህ ይላል። ወማ ሰየልቀውነሁ ወደፊት የሚያገኙት ሳያገኙት የማይቀሩትን ነገር እንዳውቁ ሚን ሙአኸዘቲላሂ ኢን እስተመሩ ዐለይህ በተክዚብ ላይ ከቀጠሉበት ወደፊት የሚያገኙትን ጉዳያቸውን እንዳውቁ ነው አላህ Subhanahu Wa Ta'ala ቂሳን የሚያመጣው ዝም ብሎ አይደለም። ወሊያዕሪፈ አልሙእሚኑነ በረሱሉ ያመኑት ደግሞ እንዳውቁ አነ ሑስነ አልዓቂበቲ ለሁም የመጨረሻው ማማር ለኛ እንጂ ወለይሰ ሊልሙከዚቢን ላስተባባዮች አይደለም። የኑህ ሰዎች ያስተባበሉት ጠፍተው ኑህ ነጃ እንደወጡ ሙሳም በሙሳ ያመኑትም ነጃ ወጥተው በእነሱ ያስተባበሉት እንደተበረቁ ሁሉ አሁንም እኛ ዳዕዋ የያዝነው ነጃ ወጥተን በእኛ ያስተባበሉት ይጠፋሉ ብለው እንዳውቁ ነው ይላል። ወሀለኩ ፊ በድር ሙዕዘሙሁም ሰናዲዱ ቁረይሽ ከሂጅራ በሁለተኛው ዓመት ጠፉ እና አቡ ጀህል ሌሎችም ጭምር ማለት ነው። ከዛ አዳዕወቱ ፊል አቅረቢን ቅርብ ዘመዶቻቸው ላይ ያረጉት ጥሪ ይላል። ወደዓ ረሱሉላህ ሰለላሁ ዐለይሂ ወሰለም አሺረተሁ በኒ ሃሽም በኒ ሃሽሞችን እንግዲህ እሳቸው ዝርያ ሃሽሚያ በመባል ትታወቃለች ብለናል። በኑ ሃሽምን ጠሩ ወደ እስልምና ጠሯቸው ረሱሉ ዐለይሂ ሰላቱ ወሰላም ይላል። بعد نزول هذه الآية وأنذر عشيرتك الأقربين ያለው ከወረደ በኋላ በኑ ሃሽምን ሰበሰቡና ጠሯቸው ወደ እስልምና ይላል። ፈጃኡ በኑ ሃሽም መጡ። ومعهم نفر من بني المطلب بن عبد مناف ከአልሙጠሊብ ብኑ አብዲ መናፍ ከሳቸው ከነሱም የተወሰኑ ሰዎች አብረው መጡ። فكانوا نحو 45 رجلا በኑ ሃሽምና بعض من بني المطلب بن عبد مناف 45 አካባቢ ወንዶች መጡ ረሱሉ ሲጠሯቸው ይላል። فلما أراد أن يتكلم رسول الله صلى الله عليه وسلم እንግዲህ ረሱሉ ለሆነ ጉዳይ ሰብስበዋቸው ለመናገር ሲያስቡ ባደረሁ አቡ ለሀብ አጎታቸው ነው ብለናል። ይሄ ሰውዬ እሱ ቀደም አለና ቀደማቸው ረሱሉንና ወቃለ እንዲህ አለ፣ ሃኡላኢ ዑሙመቱከ ወበኑ ዐሚከ ፈተከለም፣ አጎቶችህ ናቸው የአጎቶችህ ልጆች ናቸው። አጎቶችህ የሚለው እንግዲህ እነ በኑ ሐሽም አጎቶችህ ልጆች የዛ በኑ ሙጠሊብ ኢብን አብዲ መናፍ እነሱ ናቸው። ተናገር፣ ኸይር ተናገር ልል ነው። ወደዒ ሱባተ እነዛን ሃይማኖተ ቢሶች ሃይማኖት የቀየሩትን ሰዎች ተዋቸው ነው የሚለው። መጀመሪያ እነማን ሰልመዋል ብለናል? ያሸባብ አረዒሉ አልአወል ወደ እስልምና የቀደሙ 130 የሚሆኑ አሉ ብለናል። እነሱም ታውና እነዚህ ጋር ተናገር፣ ቢጤዎችህ እነዚህ ናቸው አቻዎች ሊል ነው። ወዕለም أنه ليس لقومك بالعرب قاطبة طاقة ያንተ ሰዎች የሚያድኑ እንዳይመስልህ። አረብ በአጠቃላይ የአረብን ሃይማኖት እያጭረፈረፍክ እየተሳደብክ ስለሆነ አረቦች ወደ እናንተ ከተነሱባችሁ ቀቢላዎች የሚያድኑ እንዳይመስልህ፣ ችሎታ የላቸውም ያንተ ሰዎች ነው የሚለው። ወአና አሐቁ መን አኸዘክ መጀመሪያ መጥፎ እንዳትናገር አንተን በመያዝ ተገቢው እኔ ነኝ አጎትህ ስለሆንኩ ልል ነው። ፈሐስቡከ በኑ አቢከ የአባትህ ልጆች ይበቁሃል ማለት እንግዲህ የአያትህ ማለት ነው። ወኢን አቀምተ አላ ማ አንተ ዐለይሂ ፈሁወ አይሰሩ ዐለይሂም ሚን አን የሲበ ቢከ ቡጡኑ ቁረይሽ።
አንተ ደግሞ ባለህበት ዝም ብለህ ሃይማኖትህን ለራስህ ሃይማኖት አድርገህ ዝም ብለህ ከቀረ ሰዎችን እየተሳደብክ ሌሎች አረቦች መጥተው አንተን ከሚገሉ ይሻላቸዋል ለሰዎችህ ነው የሚለው። ወተሙደሁም العرب ሌሎች አረቦች ከሚያግዟቸው። ፈማ ረአይቱ አሐደን ይላል አንድን ሰው አይቼ አላቅም ጃአ ዐላ በኒ አቢሂ ቢሸርን ሚማ ጅእተ ቢሂ አንተ ይዘኸው ከመጣ ለቤተሰቦቹ ሸር ነገር ይዞ የመጣ ሰው ካንተ የበለጠ አይቼ አላቅም አላየውም ነው የሚለው አቡ ለሀብ። በኋላም ደግሞ ይጃቢሁ ዳዕወተው ይሄን ያለ ጊዜ ፈሰከተ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊሉት ያሰቡት ነገር ነበረ። መስለህና መፍሰዳውን አዩና አለመናገር ይሻለኛል ብለው ሳይናገሩ ቀሩ። ወለም የተከለም ፊ ذلك المجلس እዛ ስብሰባ ወይ እዛ ጉባኤው ላይ ሳይናገሩ ዝም ብለው ተመለሱ ይላል። ثم دعاهم ثانية ሌላ ሁለተኛ ጠራቸው በኑ ሐሺምንና ወማዐሁም ነፈሩን من بني المطلب بن عبد مناف ቅድም እንዳሉ ወቃለ አሁን ሊናገሩ ነው። አልሐምዱሊላህ አሕመዱሁ ወአስተዒኑሁ ወኡሚኑ ቢህ ወአተወከሉ ዐለይህ ምስጋና ለአላህ ነው፣ አላህን አመሰግነዋለሁ እንደሚገባው፣ እርዳታም ከሱ ብቻ ነው የምፈልገው፣ በሱ አምናለሁ እኔ ነው የሚሉት። ሙቀዲማ ነው እናንተም እመኑ ሊሉ። ወአተወከሉ ዐለይህ የምመካውም በሱ ብቻ ላይ ነው አሉና ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ አላህ Subhanahu Wa Ta'ala በትክክል የሚያመልኩት እሱ ብቻ እንጂ ሌላ የሚመለክ ላለመኖሩም እመሰክራለሁኝ አሉና ثم قال إن الرائد لا يكذب أهله መልእክተኛ ቤተሰቦችን አይዋሽም አሉ። ወላሂ الذي لا إله إلا هو ከሱ በስተቀር በትክክል የሚያመልኩት ሌላ በሌለው ጌታ እምላለሁ አሉ። ኢኒ ረሱሉላህ ኢለይኩም ኻስ ወኢለ الناس عام በተለይ ወደ እናንተና ወደ ሰው ልጆች በሙሉ አላህ ልኮኛል አሏቸው። ወላሂ ለተሙቱነ ከማ ተናሙ በሚያውቁት ነው የሚያናግሯቸው። ያሸ ማታ እንደምትተኙ ሁሉ ትሞታላችሁ። አልተኛም የሚል ሰው አለ? ያሸባ የማይተኛ ሰው አለ? እንደምትተኙ ትሞታላችሁ አሏቸው። ወለቱብዓሱና ከማ ተስተይቂዙና ትቀሰቀሳላችሁ ከሞት በኋላ ልክ ተኝታችሁ እንደምትነቁ ሁሉ የሞታችሁም የቆያችሁትን ብትቆዩ ተቀስቅሳችሁ ስራችሁን ታገኛላችሁ፣ የስራችሁን ምንዳ ነው የሚሏቸው። ወላ ቱሐሰቡነ ቢማ ተዕመሉን በምትሰሩት ስራ ደግሞ ትመነዳላችሁ። ኸይር የሰራ ኸይር፣ ሸር የሰራ ሸር። ወኢነሃ አልጀነቱ አበዳ አው النار አበዳ ሙስሊም ለሆነ ዘውታሪ ጀነት ነው፣ ለከፈረ ደግሞ ዘውታሪ የሆነ እሳት ነው አሉና ጥሪያቸውን አቀረቡ። فقال أبو طالب አጎታቸው ما أحب إلينا معاونتك አንተን ማገዝን ወደኛ ምን የተወደደ አረገው እናግዝሃለን ነው የሚለው። ይሄን ሲሉ ወአቅበለና ሊነሲሐቲከ ያንተን ምክር ደግሞ ምን ተቀባይ አረገን እኛን። ወአሸደ ተስዲቀን ለሐዲስክ ያንተን ወሬ እውነት ለማድረግ የበረታን ነን እኛ ነው የሚለው እሱ። ወሃኡላኢ በኑ አቢከ ሙጅተሚዑን አባትህ የሚለው እንግዲህ አጎታቸው ዘመዶቻቸው ተሰብስበዋል አለ። ወኢነማ አና አሐዱሁም እኔም ከነሱ ነኝ። ያንተ ወሬ እውነት ሊሉት የተገባው ነው፣ አንተም የምትታገዝ ሰው ነህ፣ ምክርህንም ሊቀበሉ የተገባህ ሰው ነህ ነው የሚለው አቡ ጣሊብ። ግን አልተቀበለም። እነዚህ ደግሞ የተሰበሰቡት ያንተ ያጎቶች ዘሮች ናቸው፣ እኔም ከነሱ አንዱ ነኝ ነው የሚለው። ምክንያቱም ከነሱ አልወጣም እያለ ነው። እነሱ ያሉትን እነሱ ያመኑትን እምነት ነው ማምነው ነው የሚለው አቡ ጣሊብ የዓሊ ኢብኑ አቢ ጣሊብ አባት። غير أني أسرعهم إلى ما تحب ከነሱ ልሁን እንጂ አለ፣ ግን እኔ አንተ ወደምትወደው ነገር በጣም ቸኳላ ነኝ፣ አንተ የምትወደውን ነገር እሰራለሁ ልል። فامض لما أمرت به ጌታህ ላዘዘህ ነገር ሂድ፣ ቀጥልበት፣ ግፋበት ነው። فوالله እየማለ ነው ባላ ካፊር ነው። لا أزال أحوطك وأمنعك አንተን የማካብብህ እና የምከለክልህ ከመሆን አልወገድም ይላል። አንተ ላይ የሚደርስብህ አደጋ እንደሌለ አረጋግጠህ እወቅ ነው የሚለው። ከለክልሃለሁ፣ አንተን አደጋ የሚያደርስብህ ሰው የለም ነው የሚለው። አሑጡከ ማለት ሐውጥ ማለት በዙሪያህ እኔ አካብብሃለሁ ማለት አደጋ እንዳይደርስ እኔ ጠብቅሃለሁ ማለት ነው። አምናዑከ ከላከላለሁ ካንተ። ላኪን መጨረሻ ላይ ምን አለ? ገይረ አነ ነፍሲ የኔ ነፍሴ ግን ላ ቱጣዊዑኒ አትታዘዘኝም ነው የሚለው። على فراق دين عبد المطلب የአብደል ሙጠሊብን ዲን በመለያየት ላይ ነፍሴ አትታዘዘኝም። እኔ በአንተ ባመጣው ዲን አላምንም፣ ግን አንተ ላይ አደጋ እንዳይደርስ የቻልኩትን ሁሉ حتى أوسد في الأرض دفينا في التراب دفينا ይላል። መሬት ሳልገባ አንተ ላይ የሚደርስ አደጋ የለም ነው የሚለው። በሽዕር ተናግሯል ሌላ ቦታ ላይ። طيب ይመጣ ይሆናል ወደ ይህን ያላቸው ጊዜ ረሱሉ عليه الصلاة والسلام ሰው እንደመሆናቸው ያሸባል የሚረዳህ ሰው ያስፈልጋል። ሰው ስትሆን ያንን ዓላማህን ስታሳልፍ እዛ ላይ አስሯቸው ነበር አቡ ለሃብ። አቡ ለሃብም አጎታቸው ነው። ይሄኛውም ሰውዬ ምንድናቸው ነው ብለናል ያሸባብ አጎታቸው ነው። ያን ሁለቱም ካፊሮች ናቸው። የዛኛው መልስ በጣም ቆሻሻ መልስ ነው። የዚህኛው ግን ለራሱ ባያምንም በአንተ ላይ የሚደርስ አደጋ የለም አብሽር፣ ዓላማህን ቀጥልበት አላቸው። አበራታቸው ማለት ነው። طيب ይህን ሲል فقال أبو لهب هذه والله سوء አሁንም እሱም አለው በጣም እፍረትና ውርደት ነው ይሄ። خذوا على يديه قبل أن يأخذ غيركم ይህን ሰውዬ ሌላ ሰው መጥቶ የእሱን እጅ ሳይይዘው እናንተ እጁን ያዙት ከልክሉት ከሚለው ነው ዳዋ አያርግ ነው እያለ ያለው አቡ ለሃብ። فقال أبو طالب አሁን እሱ ቃል ስለገባ ቅድም ምንድን ሊል ነው? ወንድማማቾች እንግዲህ ሊጣሉ ነው በሰበቢ ረሱሉላህ ሰለላሁ ዐለይሂ ወሰለም። فقال أبو طالب والله لنمنعنه ما بقينا ህይወት እስካለን ድረስ ስለሱ እንከላከላለን እስኪ ንካው ነው የሚለው። እኔ ወንድሙ ልንካው። በዛ የተነሳ እንግዲህ አቡ ጣሊብ ከሳቸው ይከላከል ጀመር። ይሄ ያለው አልካሚል ኢብን አልአሲር እዛ ኪታብ ላይ ታገኘዋለህ ይላል። ከዛ በኋላ على جبل الصفا ሁለተኛ ሊያስተጋቡ ነው ጥሪ። وبعد تأكد النبي صلى الله عليه وسلم من تعهد أبي طالب بحمايته ይላል። ረሱሉ ካረጋገጡ በኋላ አቡ ጣሊብ ቃል መግባቱን ረሱሉን ለመከልከል ቃል መግባቱን ካረጋገጡ በኋላ ይላል وهو يبلغ عن ربه እሳቸው ስለ አላህ ዳዕዋ እያደረሱ እያለ አቡ ጣሊብ የሚጠብቃቸው በመሆኑ ቃል መግባቱን ካረጋጉ በኋላ ይላል صعد النبي صلى الله عليه وسلم ذات يوم على الصفا ሶፋ የሚባል ጎራ አለ፣ አሁንም ሳዒ የሚደረግበት ማለት ነው። እዛ أحجار متراكمة ድንጋይ ድንጋይ ላይ ተነባብሮ ከድንጋይ የሆነ ጋራ ነው። እዛ ላይ ወጡ። አደታቸው አንድ ችግር ሲመጣ እዛ ላይ ወጥቶ ያ ሰባሃ ይላል። አንድ ጀይሽ ማለት ወራሪ ጥላት ሲመጣ ጧት ይወጡና እዛ ላይ ነበር የሚያውጁት። አሁንም ይሄ እንግዲህ አሳሳቢ ነገር ስለሆነ ረሱሉ ሶፋ ላይ ወጡና صعد النبي صلى الله عليه وسلم ذات يوم على الصفا ሶፋ ላይ ወጡ ረሱሉ ከቀናት አንድ ቀን ይላል። فعلى أعلاها حجرا فعلى ማለት ወጡ ከፋሉ أعلاها حجرا ከድንጋይ በኩል ከፍ ያለውን ቋጥኝ ጋለቡት። እዛውም ይለያያል እንግዲህ አንዱ ቋጥኝ ዝቅ ያለ ነው፣ አንደኛው ከፍ ያለ ስለሆነ ከፍተኛ ላይ ከፍተኛ ደረጃ ያለውን ድንጋይ ረሱሉ عليه الصلاة والسلام ወጡበትና ثم هتف ጮሁ يا صباحاه በማለት አስተጋቡ ረሱሉ عليه الصلاة والسلام ይላል። وكانت كلمة إنذار تخبر عن هجوم جيش ይቺ يا صباحاه የምትለው ቃል በጣም የማስጠንቀቂያና የማስፈራሪያ ከሊማ ነበረች። እሷን የሰማ የሚረዳው ምንድነው? ወራሪ ጥላት መምጣቱን የሚገለጽባት አባባል ነበረች ይላል። ወይ ደግሞ أو وقوع أمر عظيم ወይ ከባድ ነገር መከሰቱን የሚገለጥባት አባባል ነበረች ይላል። ከዛ صباح ካሉ በኋላ ثم جعل ينادي بطون قريش ቀቢላ ቀቢላ እያደረጉ ይጣሩ ጀመር። ويدعوهم قبائل قبائل يا بني فهر يا بني عدي يا بني فلان يا بني فلان يا بني عبد مناف يا بني عبد المطلب እያሉ በየዘር ሐረጉ አስተጋቡ ረሱሉ ተጣሩ ይላል። فلما سمعوا قالوا من هذا الذي يهتف ሁሉም በየቤቱ የሰማ ጊዜ ያ ሰባህ እያለ የሚያስተጋባ የሚጮኸው ማን ነው አሉና قالوا ተባባሉ እርስ በርሳቸው ሙሐመዱን የሚጣራው ሙሐመድ ነው አሉ ያወቁት ሰዎች። فأسرع الناس إليه ሰዎች ወደሳቸው መሮጥ ጀመሩ ተቻኮሉ ይላል። حتى إن الرجل إذا لم يستطع أن يخرج إليه أرسل رسولا አንድ ሰው አልመቸው እንኳን ብሎ ወደ ረሱሉ ወዳሉበት መሄድ ባይችል በሱ ምትክ ሰው ይልካል ይላል። لينظر ما هو ጉዳዩ ምን መሆኑን የሚያይ ሰው ይልካል በሱ ምትክ ማለት ነው። فجاء أبو لهب አይቀርም እሱ በየቦታው وقريش አቡ ለሃብ መጣ ፊታውራሪ እሱ ደረሰና ቁረይሾች እንዳሉ የተጠሩት ሁሉ መጡ ይላል። فلما اجتمعوا قال ተሰብስበው ሲጨርሱ መጨረሻው ሰው መጥቷል ብለው ሲያምኑ የሆነ ጥያቄ ሊጠይቋቸው ነው ረሱሉ عليه الصلاة والسلام። أرأيتكم ይላሉ፣ أخبروني ንገሩኝ እስኪ ነው የሚሉት። لو أخبرتكم أن خيلا بالوادي بسفح هذا الجبل እኔ ባወራችሁ በነግራችሁ አሉ፣ أن خيلا የጥላት ፈረሶች፣ ፈረስ ብቻዋን ማለት አይደለም፣ ፈረስ ተጋልቦ ፈረስ ጋልቦ ነው ጥላት የሚመጣው። የፈረስ የጋለቡ ጥላቶች በዚህ በወንዙ ከጎራው በኋላ ያለው ወንዝ ላይ እናንተን ሊወሩ እየመጡ ነው ብዬ በነግራችሁ تريد أن تغير عليكم በእናንተ ላይ ልትወር ወረራ ፈልጋ ፈረስ ጋልቦ እየመጣ ነው ጥላት ብላችሁ أكنتم مصدقي እውነቱን ነው የምትሉት ወይስ አትሉም? ንገሩኝ እስቲ ነው የሚሏቸው። እንግዲህ በአንድ ራስ ሁለት ምላስ የሚባል ነገር አለ። ያሸባ ሰው ልጅ በአንድ ምላስ ከሆነ አንድ ራስ ላይ አንድ ምላስ ነው መኖር ያለው። አንድ ነገር ካወራህ በዛ ባወራው ነገር መጥናት። ግን ካፊር በዛ ይጸናል። በአንድ ራስ ስንት ያወራል? ሁለት ምላስ። አሁን ያለውን አሁን ይመልሰዋል። ስለዚህ አሁን ጥላት እዚህ ወንዙ ላይ አለ ከጎራው በኋላ እናንተን ሊወር ፈልጓል ብዬ ብነግራችሁ እኔ ታምኑኛላችሁ? እውነቱን ነው ትላላችሁ ወይስ አትሉም? أمصدقي أكنتم مصدقي طيب مصدقين ሊ ነበረ። እንግዲህ በሉጋው በኩል ሌላለው እውነቱን ነው ትላላችሁ አትሉም ቢሏቸው قالوا نعم እንሰድቅሃለን ነው የሚሉት። እውነቱን ነው የምንለው። ما جربنا عليك كذبا ከአሁን በፊት ውሸት ስላላየን ከርሰውና ما جربنا عليك إلا صدقا ከርሰው ካንተ የምናውቀው እውነትን ብቻ ስለሆነ አሁንም ጥላት ሊወራችሁ እየመጣ እዛ ወንዝ ደርሷል ከጎራው በኋላ ብትለን እናምናሃለን ነው የሚሉት። ይሄ እንግዲህ የሚናገሩትን ይቀበላሉ ማለት ነው የሚያስይዘው። በራሳቸው ምላስ መሰከሩ። ውሸት ጀርበንብህ አናውቅም፣ የምታወራው ሁሉ እውነት ነው፣ አሁንም ጥላት መጣ ብትለን እናምናሃለን ሲሉ قال إني نذير لكم بين يدي عذاب شديد ከዛ የበለጠ ጥላት ከመምላት የበለጠ የከበደ የሆነ ጥላት አለ፣ ቅጣት አለ። ያ ቅጣት በእናንተ ላይ ከመስፈሩ በፊት እኔ አስፈራሪ ነኝ፣ ያ ቅጣት እንዳይሰፍርባችሁ እንዳያገኛችሁ አሏቸው። إنما مثلي ومثلكم የኔና የእናንተ ምሳሌ ነው የሚሏቸው። كمثل رجل رأى العدو እንዳንድ ሰውዬ ነው ጥላትን እንዳየ ሰውዬ። فانطلق يربأ أهله ሄደ ለቤተሰቦቹ ወሬ ለማየት የጥላትን አዳራሽ ለማየት ማለት ነው። ወይ أي يتطلع وينظر لهم من مكان مرتفع ከፍ ያለ ቦታ ላይ ሆኖ የጥላትን መዳረሻ እንደሚያይ ሰው ነው። لئلا يهجمهم العدو ድንገት يدهمهم العدو ጥላት ድንገት እንዳይወራቸው ይላል። خشي أن يسبقوه فجعل ينادي يا صباحا ያ ሰውዬ ሄደና ለቤተሰቦቹ ለአረዳዎቹ ጥላት መምጣት አለመምጣቱን ሲያይ ተራራ ላይ ወጥቶ ጥላት አየ። በእግሩ ሆዶ ለቤተሰቦቹ ቢናገር ጥላት ቀድሞ ሊደርስ ነው፣ እሱ ቤተሰቦች ዘንድ ማለት ነው። ጥላት ቀድሞ እንዳይደርስ አለበት ሆኖ ጮሆ እንዳስጠነቀቀ ሰው ነው የኔ ምሳያና የእናንተ አምሳያ ይሏቸዋል። ስለዚህ አሁንም አላህ Subhanahu Wa Ta'ala እኔን ረሱል አድርጎ ስለላከኝ በአንተ ያላመነ ሲኦል ወይም ጀሃነም ይወርዳል ስላለኝ ጀሃነም ከመውረዳችሁ በፊት ያ ሰባህ ያልኩት እናንተ ወደ እስልምና እንድትመጡ እየጠራኋችሁ ነው አሉና አምሳያውን ከተናገሩ በኋላ ثم دعاهم إلى الحق ከዛ በኋላ ወደ እስልምና ጠሯቸው። ወአንዘረሁም من عذاب الله ከአላህ ቅጣት አስፈራሯቸው። ፈኸሰው አማ በተለይ በስም እየጠሩም ተናግረዋል። በአጠቃላይ ቀቢላዋን እየጠሩም ተናግረዋል። ይርሐሙከላህ። فقال يا معشر قريش اشتروا انفسكم من الله ራሳችሁን ነፍሳችሁን ግዙ ካላህ። አንቂዙ አንፉሰኩም من النار ራሳችሁን ዛታችሁን ከእሳት አድኑ። فإني لا أملك لكم من الله ضرا ولا نفعا ጉዳትንም ጥቅምንም አልመልክላችሁም እኔ። ولا أغني عنكم من الله شيئا ካላህ ምንም አላብቃቃችሁም ራሳችሁን ግዙ ነው የሚሉት ከጀሃነም አድኑ። يا بني كعب بن لؤي أنقذوا أنفسكم من النار فإني لا أملك لكم ضرا ولا نفعا ጉዳትንም ጥቅምንም አልመልክላችሁም አሉ። يا بني مرة بن كعب أنقذوا أنفسكم من النار يا بني قصي أنقذوا أنفسكم من النار እየለዩ እንግዲህ ቀቢላ በየዘር ሐረጉ። فإني لا أملك لكم ضرا ولا نفعا يا معشر بني عبد مناف أنقذوا أنفسكم من النار فإني لا أملك لكم من الله ضرا ولا نفعا። ይሄን ሁሉ አሉ እዛ ላይ። ولا أغني عنكم من الله شيئا يا بني عبد شمس أنقذوا أنفسكم من النار ነፍሶቻችሁን ከእሳት ነፃ አውጡ ኸይር በመስራት በእኔም በመከተልና መጥፎ ስራ በመተው ነው። يا بني هاشم የራሳቸው ነው። أنقذوا أنفسكم من النار يا معشر بني عبد المطلب أنقذوا أنفسكم من النار فإني لا أملك لكم ضرا ولا نفعا ولا أغني عنكم من الله شيئا سلوني من مالي ما شئتم لا أملك لكم من الله شيئا يا عباس ابن عبد المطلب አጎታቸውን ነው ደግሞ እንደዚህ የሚሉት በዛ ሰዓት አልሰለሙም። يا عباس بن عبد المطلب يا عباس بن عبد المطلب አንተ አባስ የአብዱል ሙጠሊብ ልጅ ሆይ لا أغني عنك من الله شيئا ካንተ እኔ አጎቴ ስለሆንክ ማብቃቃህ ነገር የለኝም፣ ራስህን አውጣ፣ እጅህን እጅህ አውጣው ነው የሚሉት ረሱሉ عليه الصلاة والسلام። يا صفية بنت عبد المطلب عمة رسول الله صلى الله عليه وسلم لا أغني عنك من الله شيئا يا فاطمة بنت محمد رسول الله صلى الله عليه وسلم سليني ما شئت من مالي أنقذي نفسك من النار አሉና ይህንን እዛ ላይ አስተጋቡ። فإني لا أملك لك ضرا ولا نفعا ለልጃቸው ነው እንግዲህ የሚሉት ረሱሉ عليه الصلاة والسلام። ولا أغني عنك من الله شيئا ምንም የማብቃቃሽ ነገር ስለሌለኝ በእኔ አምነሽ ኸይር ሰርተሽ ራስሽን ከእሳት አድኚ ነው የሚሏት። غير أن لكم رحما አሉ ለእናንተ ዝምድና አላችሁ። سأبلها ببلالها በማርጠቢያ አረጥባታለሁ ማለታቸው أي سأصلها حسب حقها እንደሚገባት ዝምድናዬን እቀጥላለሁ እንጂ ሌላ ለእናንተ የማብቃቃው ነገር የለኝም አሉና ያላቸውን አዋጅ አወጁ፣ ጨረሱ። እዛ ለተሰበሰበው ሰው ማለት የፈለጉት ይህንን ነው፣ ሐቅን ማድረስ ነው። ሐቅን አደረሱ። ያ ሐቅ ሲደረስ ግን የነበረው መልስ ምንድን ነበር ይላሉ ይሄ ሰውዬ። ወለማ ተመ هذا الانذار ይህ ማስፈራራት የተሟላ የተጨረሰ ጊዜ ረሱሉ አስፈራርተው ሲጨርሱ ነው የሚሉት። እንፈض الناس وتفرقوا ሰዎች ተለያዩ፣ ተበተኑ። ያንን ሰምተው እንዳለ ሁሉም ወደ አቅጣጫው ተበተነ፣ ተለያዩ ይላል። ولا يذكر عنهم أي ردة فعل ከነሱ አጠፋ ምን እንዳሉ እነዛ የተሰበሰቡት ሰዎች የታወቀ ነገር የለም፣ የተወሳ ነገር የለም። አንድ ሰው ብቻ ሆነም አንድ ነገር ሊል ነው። በሱ እንጨርሳለን ኢንሻአላህ። طيب سوى أن أبا لهب ከዚህ በስተቀር ይላል አቡ ለሃብ ከማለቱ በስተቀር واجه النبي صلى الله عليه وسلم بالسوء ረሱሉን ፊት ለፊት በመጥፎ ነገር ተቅጣጭቷቸው ነበረ፣ ተጋፍጧቸው ነበር ማለት ነው። ወቃለ ነገሩ ካለቀ በኋላ ምን አላቸው? ተበለከ ሳይረ اليوم በሙሉ ቀን ጥፋት ይስበትልህ ላንተ ነው የሚላቸው፣ እየረገማቸው። አሊሃዛ ጀማዕተና እኛ ሌላ ጉዳይ ነው ብለን በጉጉት እየጠበቅን አንተ ይሄን ለማለት ይሄን ለማሰማት ነው የሰበሰብከን፣ አላህ ያጥፋ ቀኑን ሙሉ ብሎ ረገማቸው ረሱሉን عليه الصلاة والسلام። وكان رسول الله صلى الله عليه وسلم لا ينتقم لنفسه ረሱሉ ብትሰድባቸውም ብትመታቸውም ያለካቸውም ብታረጋቸው ስለራሳቸው አይበቀሉም። ولكن الله سبحانه وتعالى يدافع عنه وينتقم له አላህ ነው ስለ ረሱሉ عليه الصلاة والسلام ሙዳፋዓ የሚያደርገው። አላህ ምን አወረደ? فنزلت تبت يدا أبي لهب وتب إلى آخر الآية። ረሱሉን ተበለከ ስላለ አላህ ዲፋዕ ስለሚያደርግ ከረሱሉ ይህና ሱራ ወይም ምዕራፍ ከረሱሉ መከላከያ አወረደ። የሰውየውንም መሲሩን ተናገረ እዛ ላይ سيصلى نارا ذات لهب የሚትንቀለቀል እሳትን ሳይጨመርና እዛ ሳይቀቀል አይቀርም። አላህ Subhanahu Wa Ta'ala ወህይ ከአላህ ለመሆኑ ያሸባ ተበት ሄዳ ብቻ ትበቃለች ይላሉ ዑለማዎች። ምክንያቱም ይሄ ሰውዬ ሰልም ያለው ሊል ይችላል፣ ሊያስመስል ይችል ነበር፣ ግን አላለም። ምክንያቱም አላህ Subhanahu Wa Ta'ala ምን ስላለ ሰየስላ ናረን ዛተ ለሀብ ሲል ለተንፊስ ነው የምትሆነው ይላሉ ዑለሞች፣ ዑለማ አሉ። ላኪን እዚህ ላይ ለተሕቂቅ ናት። ሰየስላ ማለት ለተሕቂቅ ነው። በእርግጥ እሳት ሳይቀቀል አይቀርም፣ ይሄ ሰውዬ ይቀቀላል ማለት ነው። ወሆ የስላ ኢንሻአላህ። طيب ሰዓት ስንት ሆነ? نعم والله سبحانه وتعالى أعلم. نكتفي بهذا القدر. الله سبحانه وتعالى أعلم، وصلى الله وسلم على نبينا محمد.
على آله وصحبه أجمعين. السلام عليكم.